አለው ብሎ እናቱን መናቅ፣ እናቱን መካድ አይችልም።
ክብር ለኢየሱስ ብቻ።
ኢየሱስ ያልናቃትን እናቱን እኛ አንንቃት። ኢየሱስ ያከበራትን እናቱን እናከብራታለን።
ይህ ትምህርት የአዲስ ኪዳን ትምህርት አይደለም።
ዳኛው ምን አሉ? ምን አሉ? ኧረ ስለ መድኃኒዓለም ተባበሩ። ምን አሉ? በሉ።
የማርያም አይነት እኮ በፍጥረት ታሪክ ውስጥ እኮ የለም። ከእሷ በፊትም አልነበረም፣ ከእሷ በኋላም አይኖርም። By the way ማርያም ብቻ።
ሰላም ጤና ይስጥልኝ። እንዴት አላችሁ? በመላው ዓለም የምትገኙ የድየዋ ሚዲያ ተከታታዮች እንኳን ለ2018 ዓመተ ምህረት የዋዜማው በዓል በሰላም አደረሳችሁ። እንግዲህ አንድ ነገር ይዤላችሁ መጥቻለሁ። መቼም ስለ እመቤታችን ሲወራ፣ ሲነገር፣ ሲመሰከር በጣም ነው ውስጤን ደስ የሚለው። ሁላችሁም ኦርቶዶክሳውያን የድንግል ማርያም ፍቅር በውስጣችሁ ስላለ ደስ ይላችኋል። ፓስተር ዮናታን አክሊሉ እንግዲህ ስለ እመቤታችን በአንድ ቪዲዮ ሲመሰክር ከኛ ከኦርቶዶክሳውያን ጋር ተመሳሳይ የሆነ ትምህርት ሲያስተምር ተሰምቷል። ያንን እንመለከታለን። ሌሎችንም የምናይበት ነው እና ፕሮቴስታንቶቹ ደግሞ እርስ በርስ ማያስማማቸውንም ትምህርት እናያለን። እስከ መጨረሻው አብራችሁን ቆዩ። ይህን ቪዲዮ like አድርጉ። እስቲ ቀዳሚ ያደረግነው እንመልከት።
ለምሳሌ አዲሱ የምንቀበልበት ወር ምንድን ነው? መስከረም ነው አይደል? መስከረም፣ መስ ከረም፣ መስ ማለት መሴ መሸ ማለት ነው። ከረም ማለት ክረምት። ክረምቱ ምን የሆነበት? ክረምቱ ምን የሆነበት? ለዚህ እኮ ነው ስዕል የሚሰጠው። ሕፃናት ሆነን ስዕል በየቤቱ ሄደን እንሰጣለን። ማን ይቀበለናል? ስዕል፣ የአበባ ስዕል ይዛችሁ ትሄዳለህ። ሕፃን ሆናችሁ ማን ይቀበላል? ወላጅ ይቀበላል። ለምንድን ነው ስዕል የሚሰጠው? ሕፃናት እንደ ርግብ ናቸው አይደለ? የኖህ ርግብ በአፏ ምን ይዛ ነበረ? ዘንባባ ይዛ ለኖህ ሄደች፣ የምስራች አለችው። ኖህ ደግሞ እጁን ዘርግቶ ቤተሰብ ኖህ ነው ማለት ነው። ክረምቱ ደግሞ የጥፋት ውሃ ነው። ጥፋት ውሃ ክረምቱ ያበቃበት ማለት ነው። ጠቂም ጠቂሞት ብንል ጥቅምት የበረከት ወር፣ የፍጥረት ዓለም ኮድ ያለበት፣ ህዳር ብንል ጠባቆች በዱር የሚያድሩበት። እስቲ ታህሳስ በሉ፣ ደስ የሚል አይሰማም። ታህሳስን እኮ ክርስቶስን አስሰን የምናገኝበት ወር ማለት ነው። ሰብአ ሰገል አስሰው አይቴ ሀሎ ዘተወልደ ንጉሠ አይሁድ፣ የተወለደው የአይሁድ ንጉሥ ወዴት አለ? እስመ ርኢነ ኮከበ ዚአሁ በምስራቅ ወመጻእነ ከመ ንስግድ ሎቱ፣ ኮከቡን በምስራቅ አይተን ለእርሱ ልንሰግድ መጥተናል ብለው አስሰው ማንን አገኙ? ክርስቶስን አገኙ። ጥር ብትሉ ጠይሮ ጠይሮት ምጥቀት ማለት ነው፣ ርዝመት ማለት ነው። የሰናዖር የመጠቀ ሕንፃ የፈረሰበት ማለት ነው። የካቲት ብትሉ የመከር መካተቾ ነው። መጋቢት ብሉ ቀኑ 12 ሌሊቱ 12 ሆኖ ፀሐይ ምድር ወገብ ላይ ሆና ቀንና ሌሊቱ የሚመጋገብበት ማለት ነው። ሚያዝያ ደግሞ ብትሉ የትዳር ወር፣ የሚዛዝት ወራት፣ የሚዜዎች ወራት ነው። ግንቦት ብትሉ የግንባታ ወራት፣ የኢየሩሳሌም ግንብና መቅደስ የተገነባበት ወር ነው። ሰኔ ብትሉ ሰናይ ያማረ ዘር የሚዘራበት፣ ሐምሌስ ሐመልማል ቅጠሉ የሚለመልምበት፣ ነሐሴ የምትጠብቅበት ነው። ስለዚህ ወሩ ሁሉ ለፍጥረት ለስነ ፍጥረት በአጠቃላይ ለምን ተሰጥቷል? ለማህበራዊ ክንውንና ለሃይማኖት ተሰጥቷል።
ክብር ከእግዚአብሔርና ከልብ እንጂ ከሰው አይገኝም። ከሰው ክብር አትፈልጉ። እውነቴን ነው የምነግራችሁ። ሰው ለምንድን ነው ሰውን አክብረኝ ካላችሁት እንትን ነው የሚያደርጋችሁ። ቴሌቪዥን ለምሳሌ ቴሌቪዥን ማለት ቴሌቪዥን እኔ ስፈልግ በ remote on አደርገዋለሁ። በቃኝ ብዬ ሳስብ እሳ ደግሞ off። ሰዎች ክብር እንደምትፈልጉ ከሆነ እንደ ቴሌቪዥናቸው ይዘጓችኋል፣ ይከፍቷችኋል። የሆነ ሰዓት እኔ በጣም ነው የማከብርህ ብለው ፍንክንክ እንድትሉ ያደርጓችኋል። የሆነ ሰዓት ደግሞ ያችን የለመዳችኋትን ክብር ይነሱና ደግሞ ያባሽቋችኋል። አሁን ወንዶችም ለሚስቶቻችሁ አንቺ ልጅ እኔ አክብሪ ብዬሻለሁ አይባልም። እንደዚያ የምትሏቸው ከሆነ ማብሸቅ ማብሸቅ በፈለጉ ቀን አለማክበር ይጀምራሉ። የዚያ ጊዜ ጠብ ይፈጠራል። ክብር እንደማትፈልጉ ለማንም ሰው ማሳየት ነው። ክብር ከማንም አትፈልጉ። ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ ራሱን ማክበር ከማይችል ፍጡር ክብር አትቀበል ይላል። እስኪ ራሳችሁን አክብሩት። ሁላችሁ ትችላላችሁ? አትችሉም። ራሳችን ማክበር አንችልም። ኃጢአት እያዋረደን አይደል? ሰው ያዋርደናል፣ አጋንንት ያዋርዱናል፣ ዘመንም ያዋርደናል። ለራሱ ክብር መስጠት ያልቻለ ሰው ፍጡር ለአንተ ክብር አይሰጥህም። የክብር ባለቤት እግዚአብሔር እንዲያከብርህ ፈልግ እንጂ ይላል። እግዚአብሔር እንዲያከብርህ ከፈለግ ክብር መስጠት ከማይችሉ ፍጡራን ክብር መፈለግህን አቁም። ክብር የሚፈልግ ሰው አያገኝም።
እሺ፣ ለመምህሮቻችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። ያው አዲስ ዓመት ስለሆነ ስለ መስከረም ስለ ወራቶቹ ምንነት እንወቅ ብዬ ነው ቅድሚያ ያቀረብኩላችሁ። ለመምህሮቻችን በድጋሚ እግዚአብሔር አምላክ ቃለ ሕይወትን ያሰማልን። እሺ፣ ስለ እመቤታችን ከመሄዳችን በፊት እስቲ ፕሮቴስታንቶቹ በተለይ ሰሞኑን በጣም የተጣሉበት ትምህርት አለ፣ እርስ በርስ የማይስማሙበት እና ይህ ነገር ምንድን ነው?
አንዴ ስለ ዳንክ ዘላለም ድነሃል የሚባል ትምህርት የለም።
ይህ ትምህርት የአዲስ ኪዳን ትምህርት አይደለም።
ዳኛው ምን አሉ? ምን አሉ? አረ ስለ መድኃኒዓለም ተባበሩ። ምን አሉ? በሉ ምን አሉ?
ወንድሞቼ እናቶቼ፣ በዚህ ጉዳይ በዚህ ትምህርት ጉዳይ አንዳንድ ሰዎች እንደሚናገሩ ሶስት አይነት መላምት ወይ ደግሞ ሶስት አይነት ሰዎች ሶስት አይነት group አሉ ብለው ይላሉ። እኔ ግን የማውቀው ሁለት group ነው። ሶስትም ይሁን አራትም ይሁን እሱ እኔ ብዙ አያስጨንቀኝም። ምክንያቱም በዚህ በአንዱ መጽሐፍት ላይ ብቻ ማለት በዚህ በአንዱ በእግዚአብሔር ቃል በመጽሐፍ ቅዱስ ላይ ብቻ በእኛ በወንጌል አማኞች ውስጥ እንኳን ስንት አይነት አመለካከት ያላቸው ሰዎች እንዳሉ ልነግራችሁ አልችልም። በእያንዳንዱ ትምህርት ዙሪያ አንዱ ሌላ ይላል፣ ሌላኛው ሌላ ይላል፣ ሌላኛው ሌላ ይላል፣ ሌላኛው ሌላ ይላል። ከአንዱ መንፈስ ጠጥተናል ብሎ ይላል። ይሄው ሰውዬ ግን የጠጣው ከሌላ መንፈስ እንደሆነ ያመላክታል። ምክንያቱም ሲያወራ ከመንፈስ ቅዱስ ከአንዱ መንፈስ ጠጥተናል፣ አንዱን ጌታ ተቀብለናል፣ አንዱን መጽሐፍ ቅዱስን አምነናል ብለን የምንል ሰዎች ተበጣጥቀን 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 ተበጣጥሰን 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 እንደ አሜባ ትል ማለት ነው። ተበጣጥሰን በዘላለም ድህነት ጉዳይ ላይ የምናስተምረው የተለየ ነው። እንደዚሁም ደግሞ ሰው ደህንነቱን ያጣል አያጣም ብሎ በሚለው ላይ የምናስተምረው የተለያየ ነው። ሶስት group ሆኖ ምናምን ነገር ተብሎ ይባላል። በተለይ እኔ የታዘብኩትን ልንገራችሁ። የታዘብኩትን ብቻ ሳይሆን በፊት ለፊት ስለምናገር በተለይ ወደ ወንጌል አማኞች ከተቀላቀልኩ ጊዜ ጀምሮ በመጽሐፍ ቅዱስ አስተምህሮት ላይ የወንጌል አማኞች አገልጋዮች ጥቂት ሰዎች ናቸው መንፈስ ቅዱስ ባስተማራቸው መሰረት ወጥተው የሚያስተምሩት። ሌሎቹ የሰው መጽሐፍትን አንብበው ነው። የሰው መጽሐፍት ማንበብ ነውር ነው አልልም፣ ማንበብ አለብን። ጠቃሚ የሆኑ መጽሐፍቶች የጻፉ መንፈሳዊ መጽሐፍቶችን የጻፉ ሰዎች አሉ ከኛ በፊት የነበሩ ነጮችም እንደዚሁም ደግሞ ጥቁሮችም ጭምር ማለት ነው። አብዛኛው ግን አብዛኛው በነገረ መለኮት በቴዎሎጂ ትምህርት ቤት ገብተው የወጡ ሰዎች በሙሉ ስለ እግዚአብሔር የሆነ ነገር እርግጠኛ ሆነው እንዳይናገሩ በሶስትና በአራት አይነት መላምት ሉተር እንደዚህ ብሎ ነበር የሚያምነው የነበረው ብሎ የሉተሮች ደግሞ ለብቻ ይቆማሉ። ካልቪን ደግሞ እንደዚህ ነው ብሎ የሚለው ይላል። ደግሞ አርሜኒስቶች ደግሞ የሚባሉት ደግሞ አሉ። Cessationist ነው ምናምን ነገር ደግሞ የሚባሉ አሉ ብለው በጥቅጥቃ በቃ ይሄን የአውሮፓ ፍልስፍና አምጥተው ይቅርታ አድርጉልኝ ከጥቂቱ በስተቀር ዲስኩር ወሬ አንዱ ሰው የዘላለም የተሰጠውን የዘላለምን ሕይወት ሊያጣ ይችላል ሊያጣ ይችላል። ለምን ካልጠበቀ፣ ለምን ከሚሰማውም ካልተጠነቀቀ። ምንድን ነው የሚሰማው? ሰው በሚሰማው ነገር ህይወቱን ይመሰርታል። ሰምተው መንገዳቸውን ያበላሹ በዚህ መጽሐፍት ውስጥ የተጻፉ በጣም ብዙ አማኞች አሉ። ብዙ አብያተ ክርስቲያናት አሉ። ለምሳሌ የዕብራውያንን አማኞች ብናነብ፣ የዕብራውያንን ቅዱሳን አማኞችን ብንሰማ ከሰሙት ነገር የተነሳ ነው እየተንሸራተቱ ነው እንዴ ተሸውደናል እስከ ዛሬ ድረስ ኢየሱስ ጌታ ነው እያልን እዚህ ዝም ብለን እንትን መዝለል እና በቃ ምለው ወደ ጥፋት አፈገፈጉ። ምን ሰምተው ወንድሞቼ እናቶቼ፣ እስኪ ትምህርት ብላችሁ ጻፉ። ሰው አንዱ የዘላለምን ሕይወት ከሚያጣበት አንደኛው ነው ዋነኛው ምክንያት ከዳንክ በኋላ ሰይጣን ዝም አይልም። በተለያየ እውቀት ይመጣባል። ትምህርት ማለት በትምህርት ንፋሳት አላያችሁም? ሲፍገመገሙ ወዲያ ወዲህ ወዲያ ወዲህ ወዲያ ወዲህ ሲሉ ማለት ነው። ልክ የአሁኑ ዘመን ትውልድ ማለት ነው። ይህንን የዘላለምን ሕይወት አታጣውም ብሎ የሚል ሰው ካለ መጽሐፍ ቅዱስ ግን ታጣዋለህ ብሎ ይለኛል። አንደኛ በትምህርት ልታጣው ትችላለህ። ቆይ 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 ቆይ።
እሺ፣ እንደተከታተላችሁት ነው እንግዲህ በፕሮቴስታንቱ ዓለም እርስ በርስ ብዙ ትምህርቶችን አይግባቡም። ምክንያቱም ወጥ የሆነ ነገር ስለሌላቸው ማለት ነው። ልክ እኛ ቅድስት ወጥ የሆነ ትምህርት ለምሳሌ ኦርቶዶክሳውያን ቤት እኮ ምንም አይነት መበታተን የሌለው ሐዋርያቱ ከጌታ የተቀበሉትን ትምህርት ቅድስት ቤተክርስቲያን ከሐዋርያቱ ተቀብላ ዘመንም ቢቀየር የተለያየ ጊዜያትን ቢመጣ ምንም ሳታድስ፣ ሳትጨምር፣ ሳትቀንስ ያንኑ ትምህርት ታስተምራለች ለትውልዱ ማለት ነው። በፕሮቴስታንቱ ዓለም ግን ይሄ የለም። ጊዜ ወደ ጊዜ ዛሬ የተናገረውን ትምህርት ነገ ተሳስቻለሁ ብሎ ያስተካክላል። ነገ ተሳስቻለሁ ያለውን ከነገ ወዲያ ያስተካክላል። በተለይ አሁን ስትሰሙ የነበረው በድነት ዙሪያ የነበረው ትምህርት ነው። ድሮ በቅጽበት ድነናል ነው። በቃ አንዴ ኢየሱስ ክርስቶስን ከተቀበልን ካመን ድነናል፣ አለቅ። ምንም ስራ አያስፈልገንም፣ እምነት ምንም መስራት አያስፈልግም። በጎ ስራ፣ መልካም ስራ፣ ክፉ ይሄ በተለይ መስጠት ምናምን የሚባሉ ነገራቶች፣ መጾም፣ መስገድ የሚባል ታሪክ አያስፈልገንም፣ እኛ ድነናል፣ ገነት ነው የምንገባው ይሉ ነበር። አሁን ደግሞ አንዳንድ የፕሮቴስታንቱ ሰባኪዎች ምን ማለት ጀመሩ? No፣ ድነት ቅጽበታዊ አይደለም፣ ድነታችንን በሂደት ነው የምንፈጽመው አሉ። ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትቀበለው ነው። እንዴት ካላችሁ ለምሳሌ ድነናል። አዎ፣ መቼ ነው የዳንነው? ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ከዛ ከአዳም ኃጢአት ከአዳም በደል አድኖናል። ያ የአዳም ኃጢአት የለብንም። ያ የአዳም በደል የለብንም። የውርስ ኃጢአት የሚባል ታሪክ የለብንም። ይሄም ማን አዳነን? ክርስቶስ። ከዛስ ወደፊትስ ምን እናደርጋለን? እየዳን ነው እንላለን። ድነታችን ራሳችን ምን እንላለን? እንፈጽማለን። በምን? በክርስቲያናዊ ስነ ምግባር እየኖርን፣ በክርስቲያናዊ ሕይወት እየኖርን ድነታችንን እንፈጽማለን። ከዛስ እንድናለን። ክርስቶስ ያኔ በምጽአት ሲመጣ ተርቤ አብልታችሁኛል፣ ተጠምቼ ይጠይቀናል። ብቻ ጥያቄ ሲጠይቀን እያንዳንዳችን እንደየስራችን ሊከፍለን ይመጣል። ያኔ ስራችንን እናገኛለን፣ እንድናለን። በፕሮቴስታንቱ የዓለም የለም ነበር። አሁን ግን እያመጡት ነው። መስጠት እንዳለባቸው፣ በጎ ስራ መስራት እንዳለባቸው፣ ክፉ ነገር አለማድረግ እንዳለባቸው፣ ድነታቸውን መንግስተ ሰማያትን የሚያሳጣ ነገር እንዳለ እየገባቸው ነው። ይሄ እግዚአብሔር የተመሰገነ ይሁን፣ ይህንን ማየታችን ማለት ነው። እና በብዙ ነገር አይስማሙም። እሺ፣ አሁን የምንመለከተው ፓስተር ዮናታን ስለ እመቤታችን የመሰከረው ነው። ነገር ግን ቀድሞ የተናገረው አሁን ዛሬ የተናገረውን አሳያችኋለሁ። ቀድሞ ምን ሲል ነበር ስለ እመቤታችን? ስሙት።
ማርያም አይደለችም ብለን ስንል እኛ ከማርያም ጋር ጠብ ይዘናል። ማርያም ብጽዕት ነች። ማርያም የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት ነች። እንወዳታለን፣ እናከብራታለን። ልዩ ቦታ፣ ልዩ ፍቅር፣ ልዩ አክብሮት አለን ለማርያም። ነገር ግን መጽሐፍ ቅዱስ ደግሞ ያላለውን ነገር ለማለት አንገደድም። ስለዚህ የመጀመሪያው ነገር እንድታስቡ ፈልገው ምንድን ነው? ማርያም ነች ብለው ሲሉ ሰዎች ከመሬት ተነስተው አይደለም ማርያም ነች የሚሉት፣ ከዚህ ታሪክ ጋር ተመሳሳይነት ያላቸውን ሐሳቦች በማምጣት ነው። ትዝ ካላችሁ ጌታ ኢየሱስ ክርስቶስ እንደተወለደ ሄሮድስ ልጁን ይፈልገው እንደነበረ፣ ከዛም መልአኩ መጥቶ ለዮሴፍ እንደተናገረው ሄሮድስ ልጁን ይፈልገዋል፣ ስለዚህ እናቲቱንና ልጁን ይዘህ ወደ ግብፅ ሂድ እንዳለው። ስለዚህ በዚህ መጽሐፍ ላይ ራእይ መጽሐፍ ምዕራፍ 12 ላይ ስታነቡ ሴቲቱ ወደ 1260 ቀን በምድረ በዳ
እሺ፣ እንደተከታተላችሁት እንግዲህ ምን አለ? ቀድሞ ብጽዕት እንላታለን፣ እንወዳታለን፣ እናከብራታለን የሚል ነገር አነሳ። ነገር ግን መጽሐፍ ቅዱስ ላይ ያለውን ነገር አናደርግም። በዚህ ውስጥ ክብር ይገባታል። በዚህ ውስጥ እነሱ ክብር ለክርስቶስ ብቻ ነው የሚሉት። ከኢየሱስ ክርስቶስ ውጪ ማንም ክብር አይገባውም፣ ኢየሱስ ክርስቶስ ብቻ ነው ብለው የሚያምኑት። መጽሐፍ ቅዱስ ላይ ያለውን ነገር አናደርግም። ለእመቤታችን ምንም ነገር አናደርግላትም። ብጽዕት ናት፣ አዎ የጌታ እናት ናት። በቃ ከዚህ ውጭ እንደማንኛውም ሴት ናት ብለው ነው ሲያምኑ ሲናገር የነበረው ማለት ነው። እመቤታችን ቅድስት ድንግል ማርያም ግን ከፍጥረታት ሁሉ ትለያለች። ከፈጣሪ በታች ከፍጥረታት ሁሉ በላይ እንደሆነች ደግሞ እናምናለን። ይህን ትምህርቱን ደግሞ ድጋሚ ምን አለ?
ክብር ለኢየሱስ ብቻ ይሉ የነበሩ ወገኖች አይ አሁን ደግሞ አይ ለኢየሱስ ብቻ አይደለም፣ እንደየደረጃቸው ክብር ለቅዱሳንም ለድንግል ማርያምም ይገባል እያሉ ነው። እስቲ ቪዲዮውን ተከታትለን እንመለስ።
ኢየሱስ ያልናቃትን እናቱን እኛ አንንቃት። ኢየሱስ ያከበራትን እናቱን እናከብራታለን። ለማርያም ትልቅ አክብሮትና ቦታ አለ። ማንም ወንጌል አማኝ ኢየሱስን አምናለሁ ብሎ እናቱን መናቅ፣ እናቱን መካድ አይችልም። እናቱን አለማክበር አይችልም። አሁን ዋናው ጉዳይ በቦታ በቦታቸው ይሁኑ ነው።
ለዚህ ነው ቅድስት ቤተ ክርስቲያን ስንዱ እመቤት ናት የምንለው። Brother፣ በዘመናት መቀያየር ውስጥ በጊዜያት ሂደት ውስጥ የሚለዋወጥ፣ የሚቀያየር፣ የሚሻሻል አስተምህሮ የሌላት፣ ከጌታ ሐዋርያት የተቀበሉትን ከሐዋርያትም የተቀበለች ጥንቅቅ ያለ ትምህርት ያላት ቤተ ክርስቲያን ናት የምንለው ለዚህ ነው። ቀድሞውኑ ምን አልነኛ? ክብር ይገባቸዋል ስንል አይ አመለካችኋቸው ትሉ ነበረ።
አሁን ደግሞ አይ አይ ለነሱም እንደየደረጃቸው ይገባቸዋል እያለ ነው። እንግዲህ እንደሰማችሁት ነው። ቤተ ክርስቲያን ያለችው ቀድሞውኑ ይህንን አደለ? ለእመቤታችን ለቅድስት ድንግል ማርያም ከፈጣሪ በታች ከፍጡራን በላይ ክብር ይገባታል እንደየደረጃቸው። ሌሎቹንም ክብር ለሚገባቸው እግዚአብሔር ያከበራቸው ከብራቸዋለን እንጂ አናመልክም። ቤተ ክርስቲያን ለዘመናት ስታስተምር የቆየችው ዛሬም ነገም የምትለው መጽሐፍ ቅዱስ የሚለውን ይህንን ነው። እንግዲህ አንድ በአንድ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን የምታስተምረውን አስተምህሮ እየተቀበሉ ነው እነዚህ ወገኖች። በቅርቡ አንድ ወንድም ድህነት ቅጽበታዊ ሳይሆን ሂደታዊ ነው እንዳለ የቅርብ ጊዜ ትውስታችን ነው። ዛሬ ደግሞ የወንድማችን ለእመቤታችንም ክብር ይገባታል፣ ለቅዱሳንም ክብር ይገባቸዋል እያለ ነው። ቀስ በቀስ ደግሞ ሌሎቹንም እናያለን። እግዚአብሔር ማስተዋልን ለሁላችን የሚያድለን ብሩክ ጊዜ ይሁንላል።
በአዲስ ዓመት ዋዜማ የተሰማ የምስራች ፕሮቴስታንቶቹ ክብር ለኢየሱስ ብቻ ሲሉ እንደነበረ የሚታወስ ነው። አሁን ይህንን ትምህርታቸውን ደግሞ እየካዱትና እየበጠሱት ይገኛል ማለት ነው። እንግዲህ የእኛ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጽድት ያለ በዘመናት ብዛት በጊዜ መለዋወጥ የሚቀያየር ትምህርት የላትም። ይሄን ልብ ልትሉ ያስፈልጋል። ሐዋርያቱ ከጌታችን የተቀበሉት ከሐዋርያቱ ደግሞ የተቀበለችውን ትምህርት በንጹህ ምንም ሳትበርዝ፣ ሳትጨምር፣ ሳትቀንስ ይሄንን ትክክለኛዋን ትምህርት እያስተማረች ትገኛለች። እኛም ቀድሞውን እኮ ለኢየሱስ ክርስቶስ ክብር ይገባል፣ ከሱ እሱ ላከበራቸው፣ እሱ ላጸደቃቸው፣ እሱ ለመረጣቸውም ክብር ይገባቸዋል እንደየማዕረጋቸው እንደየደረጃቸው ስንል እንደነበር የሚታወስ ነው። እያልንም እንደምንኖር የሚታወቅ ነው ማለት ነው። እንግዲህ እመቤታችን ቅድስት ድንግል ማርያም ክብር ይገባታል ስንል እያመለካችኋት ነው ይሉ የነበሩ አካላቶች ዛሬ ምን ማለት ጀምረዋል? አይ እንደየደረጃቸው እመቤታችንም ክብር ይገባታል፣ ሌሎቹም ቅዱሳኖች ክብር ይገባቸዋል እያሉ ነው ማለት ነው። ይሄ ነው እኮ የእኛም ትምህርት፣ ሌላ ታሪክ የለም። የእመቤታችንን በምናከብራት ልክ ጌታችን መድኃኒታችን ኢየሱስ ክርስቶስን አናከብረውም፣ ከፍ እናደርገዋለን። የእሷም አምላክ የሁላችንም አምላክ ስለሆነ ማለት ነው። እሱ ግን ያከበራቸውን እንደያከበራቸው መጠን ቅድስት ቤተክርስቲያን ታከብራለች። በቅድስት ቤተክርስቲያን ውስጥ ያሉ ልጆችም ደግሞ ያከብራሉ ማለት ነው። እንግዲህ በአዲሱ ዓመት ዋዜማ የተሰማ የምስራች ነው። ድንግል ማርያም ደግሞ የልቦናቸውን ብርሃን አብርታ ወደ ቀጥተኛ ወደ እውነተኛዋ ትምህርት እንደሚመጡ ወደ እውነተኛዋ ቤት እንደሚመለሱ ተስፋ እናደርጋለን።
እንደተከታተላችሁት ነው እንግዲህ ወንድሜም ጥሩ ምላሽ ሰጥቷል። እኔም በዚህ ላይ ሀሳብ ሰጥቻለሁ፣ ደግሜ አላነሳም። ሌላው የማነሳው ነገር የምንመለከተው እስቲ እንግዲህ ካነሳን አይቀር ስለ እመቤታችን ትንሽ እንስማ።
በአዲሱ ዓመት ኦርቶዶክሳውያን ጸልዩላቸው፣ የሚጠፋ ነፍስ መኖር የለበትም ብለን እናምናለን። እንግዲህ የወንድማችን ቀድሞ ክብር ለኢየሱስ ብቻ ይል የነበረ አሁን ደግሞ no ለእመቤታችንም ለቅዱሳኑም እንደየደረጃቸው ክብር ይገባቸዋል ሲል ተደምጧል ማለት ነው። እናመሰግናለን።
እንደተከታተላችሁት ነው እንግዲህ ወንድሜም ጥሩ ምላሽ ሰጥቷል። እኔም በዚህ ላይ ሀሳብ ሰጥቻለሁ፣ ደግሜ አላነሳም። ሌላው የማነሳው ነገር የምንመለከተው እስቲ እንግዲህ ካነሳን አይቀር ስለ እመቤታችን ትንሽ እንስማ።
እኛ ቤት የነበረ አንድ ምስኪን ሰው ታስታውሱ ከሆነ አሁን ወጥቷል። አንድ መጨረሻ ሊወጣ አካባቢ አንድ ነገር ሲናገር ሰምቼው ነበር። ማርያምን ከኛ የተለየ ማርያምን ታውቃለች፣ እኩል እኮ ነን በማወቅ ሲል ሰምታችሁታል። እስከ መጨረሻው ሰው ደፋር ይሆናል። ከደፈሩማ ካልቀረ እንደዚህ ነው አይነት ንግግር ያስፈልጋል። አሁን የተወደዳችሁ ምዕመናን፣ እውነት እኔና እናንተ ከማርያም እኩል ነው ኢየሱስን የምናውቀው? ይህ ነውር አይደል? አንድ ምሳሌ ብቻ ሰጥቻችሁ ልለፍ። በቃና ዘገሊላ ታስታውሳላችሁ? ወይን ጠጅ ባለቀ ጊዜ የተወደደች ማርያም በቀጥታ ሄደችና ከሃሊ የሆነ ሁሉን ቻይ የሆነ ልጇን እንዲህ አለችው። ምን አለችው? የወይን ጠጅ እኮ የላቸው። ወገኖቼ ይህንን ምስጢር ለልጇ ከመቤታችን በቀር ቅዱስ ጴጥሮስ ነግሮታል? አልነገረውም። ቅዱስ ዮሐንስ ደርሶበታል? አልደረሰበትም። ለምን? ልጇን የምታውቀው ለብቻዋ እሷ ናት። ሪፖርት እኮ አይደለም ያቀረበችለት፣ መረጃ እኮ አይደለም የሰጠችው። የምታደርገውን አድርግ እኮ ነው ያለችው። ይታዘዛት ነበር። እንዲህ አንዳንዶች እኮ ይደንቃል። ምልጃ ቁም ነገር ሆኖ ለእናት ታማልዳለች አታማልድም? ነውር አይደል እንዴ? ይታዘዛት ነበር። እናት እኮ ናት። እናት በምን ቋንቋ መግለጥ ይቻላል? ለዚህ እኮ ነው መምህራን ወላዲተ አምላክ የሚለው ቃል ብቻ አይበቃችሁም የሚሉት። ሲገባን ነው እኮ ይሄ የሚሆነው። ካልገባን ምን ይደረጋል? ሪፖርት አይደለም አድርግ፣ ድረስላቸው። በቃ ብቻዋን የምታውቀው ምስጢር አለ። ለዚህ እኮ ነው በልቧ ትጠብቀው ነበር ያለፈለፈች። እንዴት አስደናቂ እናት ነች! ጉረኛ ያልሆነች እንዴት አስደናቂ እናት ነች! ልታይ ልታይ ያላለች እንዴት አስደናቂ እናት ነች! ጉዳይ ምንድን ነው? ነጥቡን እንዳላስረዝመው በድንግልና የምትጸንሰው ማን መሆኑን ማወቅ አለባት። ሶስተኛ በሞቴ፣ ሶስተኛ ነፃ ፈቃዷን መጠየቅ አለበት። ምክንያቱም ብዙ መከራ ስለሱ ትቀበላለች። እውነት አሰብ። ስለዚህ መፍቀድ አለባት። ምን ብላ ይሁንልኝ፣ በግድ አስገድዶ ጠምዝዞ የሚያደርግ አይደለም እግዚአብሔር። ልትድን ትወዳለህን እያለ እያስፈቀደ ይህንን የሰራ አምላክ ይህንን አስደናቂውን ጥበብማ ይሁንልኝ ማለት አለባታ ወገኖቼ። እርሱ ስለመረጣት ብቻ እናት እንድትሆነው አልፈለገም። እሷም እናት እንድትሆነው ፈቃዷን ቀስ ብሎ ጠየቃት። ይሁንልኝ አለች። በረከቱ አይደርብን። እየሰማችሁኝ ነው? ለዚህ ነው ቀጥታ መጥቶ በማኅፀኗ ያላደረው። ለዚህ ነው ብስራት ያስፈለገው። እሱም ዝርዝሩን አያውቅ። አጥብቃ ስትጠይቀው ትዝ አይላችሁ? ይህ እንዴት ይሆናል እያለች ስትጠይቀው ምንድን ነበር ያለው? አንድ ቃል ብቻ ነው የተናገረው። ምን ለእግዚአብሔር አበቃ፣ ሚሳነው ነገር የለም ብሎ ጨረሰ። ይደነቃል እንጂ እኮ ከመታወቅ ያለፈ ሃይማኖት ነው። ይመሰከራል እንጂ አይመረመርም። ለእግዚአብሔር የሚሳነው እሷም አቆመች። ሃይማኖተኛ እኮ ነች። ጎበዝ፣ ስትመራመር እድሜን አትፍች። በቃ 44 ደቂቃ ተጠቅሜያለሁ። አንድ ነገር ብቻ ተናግሬ ያበቃለሁ። ለምንድን ነው የሰወረው? እንዴት ነው የሰወረው? ለምንድን ነው ታዲያ ከሰወረ ካልቀረ ቅዱስ ገብርኤልን በብስራት መላክ ያስፈለገው? ታዲያ ይሄ ጽንሱ ነገር እንዴት ሆነ? እዩ መጽሐፍ ቅዱስ ታስታውሳላችሁ። ወንድ ስለማላውቅ ይህ እንዴት ይሆናል ብላ ስትጠይቅ ቅዱስ ገብርኤል አንድ መልስ ሰጠ። ምን ብሎ? መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል አላት። ወገኖቼ ኦርቶዶክሳዊ ካልሆናችሁ ማደርሱባቸው ቃላቶች አሉ። ለዚህ ነው ሊቃውንት በቤተ ክርስቲያን ላይ እያንዳንዷን ቃል ሳንተረጉም የምናልፈው ቃል የለም። አናፍርም። አባቶች አሉ፣ አናፍርም። መንፈስ ቅዱስ የገለጠላቸው አሉ። እኛ የተገለጠውን ጥቂት ነገር መናገር እንኳን ያቅተናል፣ መግለጽ እንኳን ያቅተናል። እዩ፣ ይህ እንዴት ይሆናል? ወንድ ስለማላውቅ ይህ እንዴት ይሆናል ብላ በመጠየቋ አንድ ምስጢር ገለጸላት። ምን አላት? መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይልም ይጸልልሻል አላት ብላ በመጠየቋ የተሰጣት አስደናቂ መልስ ነው ይሄ። ወንድ ስለማላውቅ እንዴት ይሆናል የመጽነሴ ነገር? ልዑልን ትወልጂዋለሽ አልከኝ፣ ይህ ታዲያ እንዴት ይሆናል አለችው። መንፈስ ቅዱስ ይመጣል አላት፣ የልዑል ኃይልም ይጸልልሻል አላት። ለዚህ ነው ማቴዎስ ወንጌል ምዕራፍ 1 ቁጥር 18 ላይ ከመንፈስ ቅዱስ ጸንሳ ተገኘች የሚለው። እሺ ጋር ሊቃውንት ይራቀቃሉ፣ ጊዜ የለኝም አላብራራም። እዩ፣ ሴት ስትጸንስ ለመጽነሷ የወንድ ዘር ምክንያት ይሆናታል። ይሄንን የምናውቀው የልደት ሕግ ነው። አሁንስ እግዚአብሔር የተሰወረ ጥበብ አመጣ። ምን ያለ ወንድ ዘር ምክንያት የጽንሱን ነገር መንፈስ ቅዱስ ለእመቤታችን ምክንያት ሆናትና ከመንፈስ ቅዱስ ጸነሰች። አባቶቻችን እንዲህ ይላሉ፣ ስጋን ወይም ትስብእትን ከስጋዊ ባህሪ ከፍሎ ከመለኮት ጋር ማዋሃድ የመንፈስ ቅዱስ ስራ ነውና መንፈስ ቅዱስ አለ ይላሉ። ለማዋሃድ እዩ በሞቴ። ለዚህ ነው የአባ ሕርያቆስን ቅዳሴ ስትሰሙ ሰሪውም መንፈስ ቅዱስ ነው የሚል ቃል ትሰማላችሁ። እያንዳንዱ ጥልቅ ነው ያልኳችሁ እኮ ለዚህ ነው። ሰሪውም መንፈስ ቅዱስ ነው፣ ያዋሃደ የከፈለ ይላሉ ሊቃውንት፣ መንፈስ ቅዱስ ነው። ለዚህ ነው መንፈስ ቅዱስ ወደ አንቺ ይመጣል ያላት። ወገኖቼ ለመደምደሚያ እንዲሆነኝ የጌታችን ልደት ሰው መሆን ሁለት ወገን ነው።
እንደኛና ከኛ በላይ ነው። እንደኛ ከሴት መወለዱ፣ ከኛ በላይ ያለ ዘር በድንግልና ተጸንሶ መወለዱ ይህ ይደነቃል፣ የተሰወረ ስለሆነ። ይጸልልሻል፣ ይጼልለኪ የሚለውን ቃል ብቻ ተናግሬ ላብቃ። አንዳንዶች መንፈስ ቅዱስማ የመጣው የሚል ሐሳብ ያነሳሉ። እና ምን ስለሆነ የተወደደች ማርያም ላቲ ስብሐት ክብር ይግባትና ረክሳ ስለነበር ለማንጻት ነው መንፈስ ቅዱስ የመጣው ይላሉ። መንፈስ ቅዱስ ለምን እንደመጣ ራሱ ቅዱስ ገብርኤል ተናገረ። ይጸልልሻል አላት። ይጼልለኪ የሚለው ቃል ስትጸልዩ ሁል ጊዜ አትርሱ። ምን ማለት ነው ይሄ? እውነት አንዳንዶች እንደሚሉት፣ እውነት አንዳንዶች የሚሉት እመቤታችን የአዳም በደል ኖሮባት እሱን ለማንጻት ነው የመጣው አይደለም። ለምንድን ነው? ለጽንስ። በምን ይታወቃል? ከመንፈስ ቅዱስ ጸንሳ ተገኘች ይላል። ለማንጻት ሳይሆን ለጽንስ ነው የመጣው። ይሄ ምንድን ነው ትርጉሙ? ይጸልልሻል የሚለው በትክክል ካልጠራሁት እግዚአብሔር ይቅር ይበለኝ። ምን ማለት ነው? ይጋርድሻል፣ ይከልልሻል፣ ይሸፍንሻል፣ ጥላ ይሆንሻል፣ ያለብስሻል ማለት ነው ብለው ተርጉሞታል። ግዕዝም አማርኛም ካልገባቸው እንግሊዘኛውን እናንብብ። The Holy Ghost shall come upon you and the power of the highest shall overshadow you. Overshadow ያጠላልሻል። ሳዊሮስ ሊቁ እንዳለው መንፈስ ቅዱስ ዐቀባ እምከርሠ እማ፣ መንፈስ ቅዱስማ ከእናቷ ማህፀን ጠብቋታል። ይህ የተሰወረ የጥበብ መዝገብ ሁሉ በእርሱ የሆነለት፣ ከዚች ዓለም ገዢዎች ከአጋንንት የተሰወረ፣ ከመናፍቃን የተሰወረ፣ ከአይሁድ የተሰወረ ጥልቅ ምስጢር እግዚአብሔር ለቤተ ክርስቲያን የገለጠው እውነት ነው። ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት ከሁላችን ጋር ይሁን። አሜን።
ለመምህሮቻችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። ስለ እናታችን ስለ ቅድስት ድንግል ማርያም ብንሰማ አንጠግብምና ሁላችንም ድንግል ማርያም በምልጃዋ በእናትነት ፍቅሯ አትለየን። መጪው ዘመን የበረከት፣ የፍቅር፣ የአንድነት፣ ወደ ቅድስት ቤተክርስቲያን የምንቀርብበት፣ በንስሐ ሕይወት ተመላልሰን የቅዱስ ስጋውን ክቡር ደሙን የምንቀበልበት ዘመን ያድርግልን። ክፉን አርቆ ደጉን የምንሰማበት ዘመን ያድርግልን። ሁላችሁንም መልካም በዓል። በነገው እስክንመለስ በነገ መርሃ ግብራችን ሰላም ሁኑልኝ።